ሰላም ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንደምን አላችሁ? ሰላም ናችሁ ወይ? በያላችሁበት ሰላም ዳርቻ በሙሉ ሰላማችሁ ይብዛ። በድንገት ወደዚህ ቤት የመጣችሁ ጓደኞቼ subscribe እያረጋችሁ ቤተሰብ ሁኑ። እንደዚሁም like አድርጉ። በድንገት የመጣችሁ በጣም እጅግ በጣም እናመሰግናለን። ለምታበረታቱ፣ ለምትሰጡት አስተያየቶች ሁላችሁንም በጣም ነው የምናመሰግነው። ዛሬም እንግዲህ ተመልሰን መጥተናል። ሩታና አብርሽ እንደሚታወቀው በሊፋ ወይም ሚዲያ ላይ ወጥቶ እኔና ሩታ ተለያይተናል፣ ሩታና አብርሽ ተለያይተዋል ብሎ ነው ቪዲዮ የሰሩት። በጣም ነው ያዘንኩት። እኔ እውነቴን እውነቱን አውሬ ካላችሁኝ ከየትኛውም ሰዓት እጅግ በጣም ነው ያዘንኩት። ለምን ብዬ ማለት ነው፣ እንዴት ሊደረግ ቻለ ብዬ በጣም ነው ያዘንኩት። እንደዚህ ማድረግ አልነበረባቸውም። እስከ ዛሬ ድረስ ያሳለፉት በሙሉ ታሪኮች እንዴት ነው በአንድ ቅስፈት በአንድ ነገሮች እንደዚህ ሊያልቁ የቻሉት? ሩታ በምን መንገድ እንዳለፈች ሁላችንም እናውቃለን። ሩታ በየትኛው መንገድ እንዳለፈች እናውቅ ነበረ። ያንን ሁሉ ነገሮችን ሽምድድ አርግቶ በቃ ህይወት አዲስ ነው፣ ህይወት ይቀጥላል ነው ያሉት። በጣም ያሳዝናል። ሌሎቻችንም ህይወት ብንጀምር በቀላል መንገድ ማቋረጥ እንደምንችል ነው ያስተማሩን ማለት ነው። ሩታና አብርሽ ከተለያዩ እኔ በጣም ነው፣ እኔ እንጃ ምን እንደሚሰማኝ እንኳን አላቅም። ግን እጅግ በጣም እጅግ በጣም ያሳዝናል። ማለፉን ሁሉም ነገር ያልፋል ብሎ ከጠበቁ ማያልፍ ነገር የለም። ሁሉም ነገሮች ያልፋሉ። ቢሆንም ግን ይሄ በጣም የሚያሳዝን ነገር ነው ብዬ ነው ማስበውና አብርሽና ሩታ በእንደዚህ አይነት መልክ ይለያያሉ ብላችሁ አንዲ ሰው የጠበቃችሁም ያሰባችሁም ማናችሁም የላችሁም ብዬ ነው ማስበው። እኔ ራሴ በእንደዚህ አይነት መልክ ያልቃል ብዬ በተአምር አስቤ አላቅም ነበረ። ግን በሚያሳዝን ሁኔታ ሁሉም ነገር ተጠናቀቀ ማለት ነው። እጅግ በጣም ያሳዝናል። ብቻ ሁሉንም ነገር ጎንበስ ብሎ መጠበቅ ነው እንጂ በህይወታችን ላይ ያለው ነገሮች በሙሉ ማያልፍ ነገር የለም የሚባለው እውነት ነው። ሁሉም ያልፋል በእርግጥ ቢሆንም ግን እንደዚህ አይነት ነገሮች በተአምር ይፈጠራል ብለን ማናስባቸው ነገሮች ሲፈጠሩ ደግሞ ያሳዝናል ማለት ነው። ለማንኛውም ውድ ተመልካቾቻችን እንደኔ ሀሳብ ደግሞ አስታራቂ የተባለችው ሜሮን ናት። ማናት እቺ ወንፊቷ ማለት ነው። ለማስታረቅም ለምንም አትሆንም። እሷ ከመሀል ብትወጣ እመቤቴን ነው የምላችሁ፣ እነዚህ ሁለቱም ሰዎች ተነጋግሮ መታረቅ ይችላሉ። ተነጋግሮ መፍታት ይችላሉ። መሀል ላይ ያለችው ሴትዮዋ ማስታረቅ አይደለም ምንም የምትችል ሴትዮዋ አትመስለኝም። ምንም ማለት ነው። የራሷን ህይወት ራሱ ማስተካከል ያልቻለች ሴት የሌላ ሰውን ህይወት ታስተካክላለች ማለት ቆማችሁ አስቡ። ምንም የሚቻል ነገር አይደለም ማለት ነው። ስለዚህ እቺ ሴትዮዋን እንዴትም ሆኖ ከመሀል ቢያስወጧት እና የራሳቸውን ጊዜ መውሰድ ቢችሉ በትክክል መታረቅ ይችላሉ ብዬ አስባለሁ። አሁን ዳኔና ጽጌ ኔት ዳኔና ጽጌ ታረቁ። ድሮም ከዚህ በፊትም ዳኔና ጽጌ ቢሆኑ ነው ደስ የሚሉት የሚያምሩት። ከእሷ ጋር ምንም አይነት ነገር relationship አይደለም። ባልና ሚስት ቢሆኑም በጣም የሚያሳዝነው እናትና ልጅ ነው የሚመስሉት ማለት ነው። ሲቀጥል ደግሞ ለእሷ ምርጫዋ ይሆናል ብዬ አላስብም። ግን ሚዲያ ላይ ለማስመሰል ይዞ የመጡት idea ወይም ርዕስ ነው እንጂ ልክ አይደለም ብዬ ነው ማስበው። ለማንኛውም ውድ ተመልካቾቻችን በእንደዚህ አይነት መልክ ነበረ የተጠናቀቀው። ቤታችን like፣ subscribe አድርጎ በሌላ ቪዲዮ እስክንገናኝ ቻው ቻው bye።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጁ ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?